ራስን መቆጣጠር፣ እሱን ለማሻሻል የሚረዱ ሰባት የስነ ልቦና ምክሮች። ራስን መቆጣጠር በጣም አስፈላጊ ከሆኑት የስነ ልቦና ችሎታዎች አንዱ ነው። ከሌሎቹ እንስሳት በበለጠ የበለጠ ለማዳበር የምንለይበት ባህሪ ብቻ አይደለም። በተጨማሪም በህብረተሰብ ውስጥ ለመኖር አስፈላጊ የሆነውን ፈጣን እርካታ ከሚሰጡን ይልቅ የረጅም ጊዜ ግቦችን እንድናስቀድም ያደርገናል። ራስን መግዛት ምንድን ነው? ራስን መግዛት በራስ ላይ ቁጥጥር የማድረግ ችሎታ ነው። ማለትም የአንድ ሰው ስሜት፣ ባህሪ፣ ምኞት ወይም በቀላሉ መረጋጋት። ይህ ችሎታ እያንዳንዱን የህይወት ጊዜ በከፍተኛ ጸጥታና ቅልጥፍና እንድንጋፈጥ ያስችለናል። ከፍተኛ ራስን የመቆጣጠር ችሎታ ያለው ሰው በብዙ ሁኔታ እንዲሁም የአኗኗር ዘይቤዎች ተጠቃሚ ሊሆን የሚችል ሀሳቡን እና ድርጊቱን መቆጣጠር ይችላል። ለምሳሌ በግንኙነት ግጭት ወይም በሰራተኛ አስተሳሰባችንን ለመቆጣጠር የመጀመሪያው እርምጃ ትልቁ ራስን ማወቅ መቻል ነው። በዚህ መንገድ አንድ ሰው ስሜቶችን መገንዘብ ይችላል፣ እንዲረጋጉ ያግዝዎታል። የበለጠ የአስተሳሰብ ግልጽነት እንዲኖር ይረዳዎታል። ከሌሎች ጋር ያለዎትን ግንኙነት ጠቃሚ እንዲሆን ያደርግዎታል። ጫና በሚፈጥሩበት ጊዜ ጭንቀትን ለመቆጣጠር ያስችልዎታል። የተሻሉ ውሳኔዎችን ለማድረግም ይረዳዎታል። የማተኮር ችሎታውንም ይጨምራሉ። ለራስ ከፍ ያለ ግምት እንዲኖርዎትም ያደርጋል። ስሜታዊ ደህንነትን ያሻሽላል። ራስን መቆጣጠር ሁል ጊዜ ቀላል አይደለም። ክብደት ለመቀነስ በአመጋገብ ውስጥ ከሆኑና ምግብ ቤት ውስጥ እራት ለመሄድ ሲወጡ ምግብ ላለመብላት ከፍተኛ ጥረት ማድረግ አለብዎት። ራስን መግዛቱ ለሰው ልጆች አስፈላጊ ነው። አንዳንድ ጥናቶችም እንደዚህ ይላሉ። የበለጠ ራስን የመቆጣጠር ችሎታ ያላቸው ሰዎች ብዙ ጓደኞች ያፈራሉ፣ የተሻለ ውጤት ያገኛሉ፣ ወይም ጤናማ ሕይወት ይኖራሉ። ራስን የመቆጣጠር ችሎታ ሊሻሻል እንደሚችል ማወቅ ይፈልጋሉ? በዚህ ምክንያትና እርስዎ ከፍተኛውን ጥቅም እንዲያገኙ ራስዎን የመቆጣጠር አቅም ለማሻሻል የሚረዱ ምክሮችን ከዚህ በታች አቅርበናል። አንደኛ፣ ራስን መቆጣጠር ሊሻሻል እንደሚችል ማወቅ አለብዎት። ባህሪውን ለመቆጣጠር ችግሮች ካጋጠሙት መጀመሪያ ማወቅ ያለብዎት ነገር ቢኖር ራስን የመቆጣጠር ችሎታውን ማሻሻል መቻሉ ነው። ምክንያቱም ያለበለዚያ እርስዎ ማድረግ አይችሉም ማለት ነው። ስለዚህ አዎንታዊ አመለካከት ይኑርዎት፣ እንዲሁም ስሜትዎንና ባህሪዎን በተሻለ ሁኔታ ለማስተካከል የድርሻውን ይወጡ። ሁለተኛ፣ ማወቅና መቆጣጠር የሚፈልጉትን ይግለጹ። ምን መቆጣጠር እንደሚፈልጉ ማወቅና መለወጥ የሚፈልጉትን ማወቅ በጣም አስፈላጊ ነው። ምክንያቱም አሁን ያሉትን ባህሪዎችና አሰራሮች ካላወቁ ራስን መግዛትን ለመለማመድ ከባድ ነው። ክብደት መቀነስ ከፈለጉ መጀመሪያ በየቀኑ ምን እንደሚመገቡ ማወቅ አለብዎት። በሌላ በኩል የስፖርትዎን አፈጻጸም ለማሻሻል ወይም የተሻሉ ውሳኔዎችን ለማድረግ የእርስዎን ትኩረት የበለጠ መቆጣጠር። አምስተኛ፣ የፈተናዎችን ይግባኝ ይቀንሱ። ብዙ ጣፋጮችን ከሚወስዱት ውስጥ ከሆኑ አንድ ቸኮሌት ቁርጥራጭ መቃወም ከባድ ሊሆን ይችላል፣ በተለይም በአፍዎ ውስጥ እንዴት እንደሚቀልጥ ሲያስቡት። በ1960ዎች ውስጥ በስታንፎርድ ዩኒቨርሲቲ በሳይኮሎጂስቱ ዋልተር ሚሸል የተከናወነው የማርሻማው ፈተና የተባለ ታዋቂ ጥናት ጣፋጮችን የመመገብን ፈተና ለማቋቋም ከሁሉ የተሻለውን መንገድ አሳይቷል። በተጨማሪም በጥናቱ መደምደሚያዎች መሰረት ራስን የመግዛት አቅም አንድ ሰው በትምህርትም በስሜታዊም ሆነ በማህበራዊ ደረጃ ስኬታማ መሆን እንደሚችል ይተነብያል። ሙከራው የማርሻማው ፈተና የተሰጣቸውን የ4 ዓመት ታዳጊዎች ቡድንን ያካተተ ነበር። ለእነዚህ ሳይበሉት 20 ደቂቃዎችን ቢጠብቁ ሌላ ይሰጣቸዋል የሚል ሀሳብ ቀርቧል። እነዚያን በአፋቸው ውስጥ ለማስገባት ፈተናውን ያልተቃወሙ ልጆች ሌላ ጣፋጭ አይቀበሉም። ውጤቱ እንደሚያሳየው ከሶስት ሕፃናት መካከል ሁለቱ ለ20 ደቂቃዎች መቆየት አልቻሉም። እናም ሕክምናውን በልተዋል። ከተወሰኑ ዓመታት በኋላ ተመራማሪዎቹ ፈተናውን የተቋቋሙት በስራና በትምህርታዊ መስኮች እንዲሁም በማህበራዊና በስሜታዊ መስኮች የበለጠ ስኬታማ መሆናቸውን አረጋግጠዋል።
ግን አንዳንድ ልጆች ፈተናን እንዲቋቋሙ ያደረጋቸው ምንድን ነው? ሕክምናውን አንድ ምስል ወይም ረቂቅ ምስል አድርገው እንዲያስቡ ለተጠየቁ ልጆች፣ ለምሳሌ በሰማይ ላይ ያለ ደመና፣ ፈተናን በመቋቋም ረገድ የበለጠ ስኬታማ ነበሩ። በአንጻሩ እነዚያ ልጆች ከረሜላውን ለመቅመስ ወይንም ለማኘክ ከረሜላ ብለው ያስቡ የነበሩት ልጆች በፈተናው ውስጥ የበለጠ ችግሮች ነበሩባቸው። ስድስተኛ፣ አካባቢውን ያስተካክሉ። ቤት ውስጥ እንደሆኑ ያስቡና ምንም እንኳን በአመጋገብ ውስጥ ቢሆኑም ጥቂት ኩኪዎችን መብላት ይፈልጋሉ። እንደ ዕድል ሆኖ ወደ ወጥ ቤት ይሄዳሉ። ቁምሳጥኑን ይክፈቱና እንደ ተጠናቀቁ ይመልከቱ። በመጨረሻም ሙዝና እርጎ ለመብላት ይመርጣሉ። ከሁሉም በላይ ጤናማ ናቸው። በሚደርሱበት ቦታ ላይ አሉታዊ ማነቃቂያዎች መኖሩ ጥሩ አማራጭ አይደለም። ስለሆነም የበለጠ ራስን መቆጣጠር ከፈለጉ ኩኪዎቹን ላለመግዛት ያሉ ውሳኔዎችን ማድረግ ይችላሉ። ሌላ ምሳሌ፣ በአይነ ህሊናዎ ይታዮት። እርስዎ በክፍል ውስጥ እያጠኑ ነው እና ከፊትዎ አንድ የከረሜላ ጎድጓዳ ሳህን አለዎት። እርስዎ ከሌሎት ይልቅ በጠረጴዛ ላይ ካሉ ብዙ ከረሜላ እንደሚበሉ ግልጽ ነው። ስለዚህ አካባቢውን ለመለወጥ ራስን ለመቆጣጠር ጥሩ ስትራቴጂ ነው። በ2006 በተደረገ አንድ ጥናት እንዳመለከተው አንድ የጸሐፊዎች ቡድን ጎልቶ ከመውጣት ይልቅ በውስጣቸው ያለው ጉድጓድ ሲጸዳና ከ6 ሜትር ርቆ በሚገኝበት የሥራ ገበታቸው ላይ ሲገኝ የበለጠ ከረሜላ ይመገቡ ነበር። ሰባተኛ፣ አእምሮን ይሞክሩ። ማስተዋል ዛሬ በሰፊው ጥቅም ላይ የዋለ ተግባር ነው። እናም ምርምር እንደሚያሳየው ራስን መቆጣጠርና ስሜታዊ አያያዝን ለማሻሻል ይረዳል፣ በተለይም በጭንቀት ሁኔታዎች ውስጥ። በመሰረታዊነት ማስተዋል በትኩረትና በአመለካከት ስራ ላይ ያተኩራል። መሰረታዊ መርሆችንና አለመፍረድ፣ አለመቀበል፣ ሩህሩህና ታጋሽ ባለመሆን የሚገለጽ መሰረታዊ መርሆችንና ሀሳቦችን በማክበር እንዲገኝ በሚፈለግበት በዚህና አሁን ላይ።